የዮሐንስ ወንጌል ምዕራፍ 19 ከቁጥር 17 ጀምሮ የምትችሉ ቁሙና ይህንን ቃል አብረን እናነበዋለን። የዛሬ 2000 ዓመት በፊት ስለ ሁላችን ኃጢአትና በደል በቀራንዮ መስቀል በጎልጎታ ላይ ራቁቱን የተንጠለጠለውን ኢየሱስን እያሰብን ይህንን ቃል እስቲ አብረን እናንብበው። የዮሐንስ ራእይ፣ የዮሐንስ ወንጌል ምዕራፍ 19 ከቁጥር 17 ጀምሮ። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱን በዚህ አንዱን በዚያ፣ ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሕፈት አነበቡት። በዕብራይስጥና በሮማይስጥ በግሪክም ተጽፎ ነበር። ስለዚህ የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም የጻፍሁትን ጽፌአለሁ ብሎ መለሰ። ጭፍሮችም ኢየሱስን በሰቀሉት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሴን እርስ በርሳቸው ተከፋፈሉ፣ በእጀ ጠባቤም ዕጣ ተጣጣሉበት የሚለው የመጽሐፉ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤት ወሰዳት። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ወገኖቼ፣ በመንፈሳችን ለጥቂት ደቂቃዎች ወደ ኋላ እንመለስና ይችን የጣር ቀን እናስባት። ሁሉን ያረካ፣ ለሁሉ የሕይወት ውሃ ወንዝ እሰጣለሁ ያለ የኔና የእናንተ ጌታ ተጠማሁኝ አለ። ኤሎሄ ኤሎሄ ላማ ሰበቅታኒ አለ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ነው የምናመልከው። አብ ከወልድ የተለያየበት የመስቀል ስራ። ለምን ተውከኝ አለ ኢየሱስ። እግዚአብሔር አብ ኃጢአትን ለመበቀል ከወልድ መለየት ነበረበት፣ ከእግዚአብሔር ወልድ መለየት ነበረበት። ይህን ያህል ነው የተከፈለልን ዋጋ። ወገኖቼ ደስ ይበላችሁ፣ ተከፍሎልናል። ሁሉን ከፍሎልናል። የዘላለም አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ ትልቅ አምላክ ነህ። በክርስቶስ ኢየሱስ ሆነህ ዓለሙን ከራስህ ጋር ታስታርቅ የነበርክ እግዚአብሔር አብ፣ በልጅ በኢየሱስ ክርስቶስ በኩል ስለታረከን፣ ወደ ራስህ ስላቀረብከን እናመሰግንሃለን። ስለተሰራው ስራ ሁሉ ክብርን ላንተ እንሰጣለን። ገና ኃጢአተኞች ሳለን ጻድቁ ንጹሑ የእግዚአብሔር በግ ተብሎ የተጠራው አንድያ ልጅ ኢየሱስ ክርስቶስ ስለከፈለልን ዋጋ እናመሰግንሃለን። አባ፣ ይሄ እውነት ስለገባን ስምህ ይባረክ። የእግዚአብሔር መንግስት መብልና መጠጥ አይደለችም። በመንፈስ ቅዱስ የሆነ ደስታና ሐሴት ነች። ይሄ እውነት ስለተገለጠልን እናመሰግንሃለን። ስለበራልን እውነት ተባረክ። እግዚአብሔር ሆይ፣ ስለ ሁሉም እናመሰግንሃለን። ዛሬ ይችን ምሽት ስናስባት የዛሬ 2024 ዓመት በፊት የተሰራው ስራ ፍንትው ብሎ ይታየናል። ክብር ላንተ ይሁን። እንወድሃለን። ይሄ የዳንበትን የተቀደስንበትን ደም፣ ክቡር የሆነውን ደም እንዳናግፋፋው እርዳን። ስለ ሁሉም እናመሰግንሃለን። የቃል ደጆች ይከፈቱ፣ ምስጢራትን ግለጥልን፣ ተናገረን፣ አስተምረን። ስለ ሁሉም እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ። ጌታን እጅግ አድርገን እንባርካለን። እንግዲህ አርብ አርብ እየተማርን ያለነው ትምህርት እይታህን አስተካክል፣ እይታሽን አስተካኪ በሚል ሀሳብ ነው። አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ሰው እንደሚያይ እግዚአብሔር አያይም። እግዚአብሔር እንደሚያይ ግን እኛ ማየት አለብን ብለን ሁለት ክፍል ተምረናል። ዛሬ ሶስተኛውን ክፍል ነው የምንቀጥለው። ባለፈው ሳምንት የኤልሳን ሕይወት አይተናል። ንፋስም የለም ዝናብም የለም፣ ይህ ሸለቆ ግን ውሃ ይሞላል አላቸው። ወዮ በተባለበት ስፍራ ላይ እግዚአብሔር ተአምራትና ድንቅን አድርጎ እንዴት እግዚአብሔር በኤልሳ በኩል ያንን ሕዝብ፣ ያንን ሶስት ነገስታት እንደታደገ ተመልክተናል። ዛሬ በቀጥታ ወደ ሁለተኛ ነገስት ምዕራፍ 6 ላይ ሂዱና ከቁጥር 8 ጀምሮ የእግዚአብሔርን ቃል እናያለን። እግዚአብሔር እንደሚያይ የሚያዩ ሰዎች ባለቀ በተቆረጠ ነገር ላይ ብርሃን ይታያቸዋል። ባለቀ በተቆረጠ ነገር ላይ ተስፋ ይታያቸዋል። እግዚአብሔር ይባረክ። እግዚአብሔር እንደሚያይ እኔ ሁለተኛ ነገሥት ምዕራፍ 6 ከቁጥር 8 ጀምሮ የእግዚአብሔር ቃል ሲናገር እንዲህ ይላል። የሶርያ ንጉሥ ከእስራኤል ጋር ይዋጋ ነበረ። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ የእስራኤልን ንጉሥ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ ይላል። እግዚአብሔር የተመሰገነ ይሁን። ኤልሳ ዓይኖቹ የተከፈቱ፣ ጆሮቹ የተከፈቱ እግዚአብሔር ሰው ስለሆነ ያያል፣ ይመለከታል። እግዚአብሔር የሚያየውን ነገር ያያል። እግዚአብሔር የሚሰማውን ነገር ይሰማል። እግዚአብሔር ዓይኖቹን የከፈተለት ሰው ነው። ስለዚህ የሶሪያ ንጉሥ ከእስራኤል ንጉሥ ጋር ይዋጋ ስለነበረ ከባሪያዎቹ ጋር እየተማከረ የእስራኤልን ንጉሥ ለማስገደል ብዙ ጊዜ ምሽግ እየያዘ ይጠብቀዋል። ግን አንድ ጊዜ አይደለም፣ ሁለት ጊዜም ከዛ በላይ የእስራኤልን ንጉሥ ሊያገኘው አልቻለም። የሶሪያ ንጉሥ ግራ ገባው። ምንድን ነው ይሄ ነገር አለና ባሪያዎቹን ሁሉ ሰበሰባቸውና ቁጥር 11 ላይ እንዲህ አላቸው። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከእኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን አላቸው። ማን ነው ከእስራኤል ንጉሥ ጋር ተወዳጅቶ በድብቅ የመከርነውን ምክር እየሄደ የሚነግረው ማን ነው? ምስጢራችንን እያባከነ ያለ ማን ነው? ምክንያቱም በጣም የሚያምናቸው ባሪያዎቹ ናቸው።
ተደብቀው ነው የሚያወሩት። ሲደበቁ ደግሞ ምሽግ ይዘው ነው የሚጠብቁት። የእስራኤልን ንጉሥ ግን ሊያገኙት አልቻሉም። ስለዚህ ማን ነው ከእስራኤል ንጉሥ ጋር የተወዳጀው? የእኛን ምስጢር እያወጣ ለእሱ የሚነግር ማን ነው? ከመካከላችሁ አንድ ሰው አለ። የኔን ምስጢር እዚህ የተማከርነውን ነገር እየሄደ ለእስራኤል ንጉሥ የሚነግርና ይሄንን ሰው ንገሩኝ አላቸው። ማን ነው እሱ አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም አለው። ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። ኦኦ፣ በእልፍኝህ ውስጥ አንተ የምትናገረውን ንግግር በእስራኤል ዘንድ ያለ ነቢይ አለ፣ ስሙ ኤልሳዕ ይባላል፣ ይሰማሃል። ተደብቀህ የምታወራውን ነገር ሁሉ ያደምጣል። ያንን ደግሞ ወስዶ ለእስራኤል ንጉሥ ይነግረዋል። የእስራኤልን ንጉሥ እያስመለጠብህ ያለው እርሱ ነው አለው። ይሄ እልፍኝ የሚለው እንግሊዘኛው ላይ ሲተረጉሙት እንዲህ ብለው ነው የተረጎሙት። "None of us, my lord the king," said one of his officers, "but Elisha, the prophet who is in Israel, tell the king of Israel the very words you speak in your bedroom." በመኝታ ክፍልህ ሆነህ እንኳን የምታወራውን እያንዳንዷን word የሚሰማ ኤላይሻ የሚባል ሰው አለ። The Message ላይ ሲተረጉሙት ደግሞ እንዲህ ብለው ተርጉመውታል። "He tells the king of Israel everything you say, even what you whisper in your bedroom." Bedroom ሆነህ whisper የምታደርገውን በሚስጥር የምታወራው ነገር እንኳን ሳይቀር ከሱ አያመልጠውም። ያይሃል፣ ይሰማሃል። ያንን ደግሞ ወስዶ ለእነርሱ የሚነግራቸው ኤላይሻ የሚባል ነቢይ አለ አሉት። በ bedroom ውስጥ የምታደርገውን ነገር ሁሉ ያያል። የምታሾከሹከውን ነገር ሁሉ ይሰማሃል። ስለዚህ ከሱ ፊት የተሰወረ ምንም ነገር የለም አለው። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። ንጉሡ ያላወቀው ይሄንንም እንደሚሰማው አላወቀም። በ bedroom ውስጥ የምታወራውን ይሰማሃል እያሉት አሁንም ደግሞ ምን ይላል? ሄጄ አስይዘው ዘንድ የት እንዳለ እዩልኝ አለ። እነርሱም እነሆ በዶታይን አለ ብለው ነገሩት። ወደዚያም ፈረሶችና ሰረገሎች እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ ይላል። ምክንያቱም በቀን ከሆነ ሊያይ ይችላል ነው፣ በሌሊት ከሆነ ግን አያይም ብለው በሌሊት መጥተው ከተማዋን ከበቧት። ባለበት ስፍራ የእግዚአብሔርን ነቢይ ኤልሳን ለመያዝ ማለት ነው። ንጉሱ ያላስተዋለው ነገር ግን ከኤልሳ የሚደበቅ ነገር አለመኖሩ ነው። እግዚአብሔር የሚያየውን ነገር ኤልሳ እንዲያይ እግዚአብሔር ዓይኖቹን የከፈተለት ነቢይ እንደሆነ ንጉሱ አልገባውም። ባሪያዎቹ እየነገሩት እንኳን አላስተዋለውም ነበር። በሌሊትም መጥተው ከተማይቱን ከበቡ። ቁጥር 15 ተመልከቱ። የእግዚአብሔርም ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታዬ ሆይ ወዮ ምን እናደርጋለን አለ። ባለፈው ሳምንት እንዳልነው እይታው ያልተስተካከለ ትውልድ፣ እግዚአብሔር የሚያየውን የማያይ ትውልድ ሁልጊዜ የሚቀናው ምንድን ነው? ወዮ ነው፣ ጠፋን ነው፣ አለቀልን ነው፣ አበቃልን ነው። እግዚአብሔር የሚያየውን የሚያይ ትውልድ ግን ባለቀ ነገር ውስጥ ተስፋን ያውጃል። እግዚአብሔር የተመሰገነ ይሁን። አይኖቻችን እግዚአብሔር የሚያየውን እንዲያዩ እግዚአብሔር ልጅ ኢየሱስ ክርስቶስ በመንፈስ ቅዱስ በኩል ይንካን። ይከፈቱ አይኖቻችን። ባለቀ በተቆረጠ ነገር ውስጥ ተስፋ የሚያዩት እግዚአብሔር የሚያየውን የሚያዩ ብቻ ናቸው። ስለዚህ ወዮ ጌታ ሆይ ምን እናደርጋለን አለው። ምን ሆነ? ፈረሶችና ሰረገሎች ዙሪያችንን ከበውናል፣ አለቀልን አለው። የእግዚአብሔር ሰው ኤልሳዕ ግን እግዚአብሔር የሚያይ ስለነበረ ቁጥር 16 ላይ እንዲህ አለው፣ እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። እስቲ ከኔ ጋር ያለው በሉ።
ከኔ ጋር ያለው በዓለም ካለው ይበልጣል። ከኔ ጋር ያለው ከሟርተኞች ጋር ካለው ይበልጣል፣ ይበልጣል። ስሙ የተባረከ ይሁን። ስለዚህ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። እንዴ፣ ከኛ ጋር እኮ ምንም ነገር የለም። ምንድን ነው ከኛ ጋር ያለ የምትለኝ ነገር? አንድም ነገር እኮ የለም ከኛ ጋር። ውጭ እኮ ስላልወጣ ነው። አንተ ውጭ ወጥተህ ብታያቸው ተራራው ሙሉ በሶርያውያን ፈረሶችና ሰረገሎች እጅግ ጭፍራ ግጥም አድርጎ ሞልቶታል። እኛ ጋር እኮ ምንም ወታደር የለም። ምንድን ነው ከኛ ጋር ያለው የሚበልጠው? አይኑ ያልተከፈተ ትውልድ፣ እግዚአብሔር ያየውን ያላየ ትውልድ ሁልጊዜ የሚታየው ነገር ምንድን ነው? ውድቀት፣ መጥፋት፣ መሸነፍ ነው። አይኑ የተከፈተ እግዚአብሔር የሚያየውን የሚያይ ግን አትፍሩ ይላል። ጌታ ስሙ የተባረከ። አትፍራ አለው ካለ በኋላ ቁጥር 17 ተመልከቱ። ኤልሳዕም አቤቱ ያይ ዘንድ አይኖቹን እባክህ ግለጥ ብሎ ጸለየ ይላል። አቤቱ ያይ ዘንድ። ጌታ ስሙ ይባረክ። ምክንያቱም አላየም። ይሄ ሰውዬ አይኖቹ አልተከፈቱለትም። በእግዚአብሔር ባሪያ ኤልሳ ጋር አብሮ ቢኖርም አይኖቹ የተከፈቱ የአገልጋይ አልነበረም። ስለዚህ እግዚአብሔር ሰው ኤልሳ እንዲህ ብሎ አቤቱ ያይ ዘንድ አይኖቹን እባክህ ግለጥ ብሎ ጸለየ ይላል። ወገኖቼ ዛሬም አይኖቻችንን እግዚአብሔር ይክፈት። እግዚአብሔር የሚያየውን በማየት እግዚአብሔር ይባርከን። እርሱ የሚመለከተውን እንድናይ እግዚአብሔር አይኖቻችንን ይክፈታቸው። አይኖቹን ክፈት አለ፣ እባክህ ግለጥ ብሎ ጸለየ። አይ የለም እንዴ? እያየው እኮ ነው። አዎ እያየ ነው፣ ግን የምታየው ሰው ሁሉ የሚያየውን ነው። እግዚአብሔር የሚያየውን ግን ለማየት እግዚአብሔር አይኖችህን መግለጥ አለበት አለው ብሎ ጸለየ ካለ በኋላ እግዚአብሔርም የብላቴናውን አይኖች ገለጠ ይላል። ጌታ ስሙ የተባረከ ይሁን። ኤልሳ ወደ ውጭ አልወጣም። እቤቱ ውስጥ ቁጭ ብሎ ንጉሱ የሚያወራውን ይሰማል። እቤቱ ውስጥ ቁጭ ብሎ ተራራ ላይ የሰፈሩትን ሰራዊቶች፣ ሰረገሎች ይመለከታል። እጅግ ብዙ ጭፍሮች እንደሆኑ አይቷል። ግን እርሱ ዙሪያ ያለውን ደግሞ የእግዚአብሔርን ሰራዊት ስለሚያይ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ፣ አትፍራ አለው። ዛሬ ወገኖች የሚያስፈራችሁ ነገር አለ? የተጨነቃችሁበት ነገር አለ? ተስፋ የቆረጣችሁበት ነገር አለ? እግዚአብሔር የሚያየውን ስናይ ብቻ ነው ለነገ ተስፋ የሚኖረን። እግዚአብሔር የሚያየውን ካላየን ዙሪያችን ያለው ነገር የሚያስፈራ ነው፣ የሚያስደነግጥ ነው። ግን ከኛ ጋር ያለው ከእነርሱ ጋር ካለው ይበልጣል። ስሙ የተባረከ ይሁን። እግዚአብሔርም የብላቴናውን ዓይኖች ገለጠ ይላል። አቤቱ ጌታ ሆይ ዓይኖቻችንን ክፈት፣ ዓይኖቻችን ይገለጡ፣ የልቦናችን ዓይኖች ይብሩ። አንተ የምታየውን ማየት ይሁንልን። ወዮ ከሚሉት ጋር አብረን ወዮ እንዳንል በኢየሱስ ክርስቶስ ስም የተገለጡ ዓይኖችን ስጠን፣ ማየት ይሁንልን። ገለጠ እግዚአብሔር። ልክ እግዚአብሔር የብላቴናውን ዓይኖች ሲገልጥ አየም ይላል። እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። አያችሁ፣ ኤልሳ አለ። በኤልሳ ዙሪያ የእሳት ሰረገሎችና ፈረሶች አሉ። ከዛ በኋላ ነው የሶሪያ ወታደሮች ያሉት። የእግዚአብሔር ጥበቃ ሁልጊዜ ከኛ ጋር ነው። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ዓይኖቹ ተገለጡ። ይሄ ሰውዬ ከዚህ በኋላ ወዮ የሚል ነገር ከአፉ ሲወጣ አታዩም። ለምን? እግዚአብሔር ዓይኖቹን ገለጠ። የእሳት ፈረሶችና ሰረገሎች፣ እነዛ በፈረሶቻቸው እነዚያም ደግሞ በሰረገሎቻቸው ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እያልን እንሄዳለን። ወገኖቼ ዓይኖቻችን ይከፈቱ፣ ማየት ይሁንልን። በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራው ሞልተውት ነበር። ዛሬስ ወገኖቼ ምን ይታየናል? ምን እያየን ይሆን? ስለ ልጆቻችን ምን እናያለን? ስለምንኖርባት ምድር ምን እናያለን? ስለ ምድራችን፣ ስለ ኢትዮጵያ ምን ይታየናል?
እግዚአብሔር የሚያየውን እንድናይ እግዚአብሔር ይርዳን። የኤልሳዕ ዓይኖች የተከፈቱ ነበሩ። የብላቴናውንም ዓይኖች እግዚአብሔር ከፈተ። እግዚአብሔር የሚያየውን ያዩ ሰዎች ወዮ ሳይሆን የሚሉት ተመስገን ነው የሚሉት። ተባረክ፣ ለካ ተስፋ አለ ይላሉ። ለካ የሚጠብቀኝ አይተኛም አያንቀላፋም ይላሉ። ስለዚህ እግዚአብሔር ዓይኖቹን የገለጠለት ኤልሳዕ የሶርያን ወታደሮችና ፈረሰኞች ሰረገሎችን አልፈራም። ለምን? እግዚአብሔር የሚያየውን ስለሚያይ። ወገኖቼ፣ እግዚአብሔር የሚያየውን ስናይ ብቻ ነው የምንረጋጋው። በምድሪቱ ላይ የሚሆነው ነገር ሁሉ የሚያስፈራ ነው። ምድር expiration date ቷ እንደደረሰ በጣም ግልጽ ሆኖ ይታያል። ግን እግዚአብሔርን ለሚወዱት የተዘጋጀ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ ትልቅ ተስፋ አለ። ያንን ግን ለማየት የልቦናችን ዓይኖች ሊበሩ ያስፈልጋል። እግዚአብሔር የተመሰገነ ይሁን። መጽሐፈ ዕዝራ ምዕራፍ 3 ላይ ሂዱና እስቲ ደግሞ ፈርሶ የነበረው ቤተ መቅደስ ሲሰራ እንዴት ሁለት አይነት ሰዎችን እንመለከታለን። መጽሐፈ ዕዝራ ምዕራፍ 3 ላይ እግዚአብሔር ያየውን ያዩና እግዚአብሔር ያየውን ያላዩ ሁለት የሚጮሁ ሰዎችን እናገኛለን። ዕዝራ 3 ከቁጥር 6 ጀምሮ፣ መጽሐፈ ዕዝራ ምዕራፍ 3 ከቁጥር 6 ጀምሮ። በሰባተኛውም ወር በመጀመሪያው ቀን ለእግዚአብሔር የሚቃጠል መስዋዕት ማቅረብ ጀመሩ ይላል። የእግዚአብሔርም መቅደስ ገና አልተመሰረተም ነበር። ለጠራቢዎችና ለአናጢዎችም ገንዘብ ሰጡ። የፋርስ ንጉሥ ቂሮስ እንደፈቀደላቸው የዝግባ ዛፍ ከሊባኖስ በባህር ወደ ኢዮጴ ያመጡ ዘንድ ለሲዶናና ለጢሮስ ሰዎች መብልና መጠጥ ዘይት ሰጡ። በኢየሩሳሌም ወዳለው ወደ እግዚአብሔር ቤት በመጡ በሁለተኛው ዓመት በሁለተኛው ወር የሰላትያል ልጅ ዘሩባቤል፣ የኢዮሴዴቅም ልጅ ኢያሱ፣ የቀሩትም ወንድሞቻቸውን ካህናትና ሌዋውያን ወደ ኢየሩሳሌም የተመለሱትን ምርኮኞች ሁሉ ጀመሩ። ሌዋውያንም ከ20 ዓመት ጀምሮ ከዚያም በላይ የእግዚአብሔርን ቤት ሥራ እንዲሰሩ ሾሟቸው። ኢያሱም ልጆቹም ወንድሞቹም የይሁዳም ልጆች ቀድምኤልና ልጆቹ የኤንሐዳድም ልጆች ልጆቻቸውና ወንድሞቻቸው ሌዋውያንም የእግዚአብሔርን ቤት የሚሰሩትን ያሰሩ ዘንድ በአንድነት ቆሙ። ቁጥር 10። አናጢዎችም የእግዚአብሔርን መቅደስ በመሰረቱ ጊዜ ካህናቱ ልብሳቸውን ለብሰው መለከቱን ይዘው፣ የአሳፍ ልጆች ሌዋውያን ጸናጽልን ይዘው እንደ እስራኤል ንጉሥ እንደ ዳዊት ሥርዓት እግዚአብሔርን ያመሰግኑ ዘንድ ቆሙ። ደግሞ ቸር ነውና ለእስራኤልም ምሕረቱ ለዘላለም ነውና እያሉ እግዚአብሔርን እያመሰገኑ እያከበሩ እርስ በርሳቸው ያስተዛዝሉ ነበር። የእግዚአብሔርም ቤት ስለተመሰረተ ሕዝቡ ሁሉ እግዚአብሔርን እያመሰገኑ በታላቅ ድምፅ እልል አሉ። ሕዝቡም ሁሉ በታላቅ ድምፅ እልል አሉ። አሁን ቁጥር 12 ላይ ልብ በሉና ተከተሉኝ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ድምፅ ያለቅሱ ነበር። ብዙ ሰዎችም በደስታ ይጮኹ ነበር። ደስ ብሏቸው የሚጮሁትን ድምፅ ከሕዝቡ ለቅሶ ድምፅ መለየት የሚችል አልነበረም። ሕዝቡም በታላቅ ድምፅ ይጮኹ ነበር፣ ድምፁም ከሩቅ ይሰማ ነበረ ይላል። እዚህ ስፍራ ላይ እነዚህ ከስደት የተመለሱ ሰዎች ቤተ መቅደሱን የእግዚአብሔርን ቤት መሰረት በመሰረቱ ጊዜ የቀድሞውን ቤት ተሰርቶ የነበረውን የእግዚአብሔርን ቤት የሚያውቁ የፊተኞቹ ሰዎች ያዩትን ነገር እያዩ ስቅስቅ ብለው ያለቅሱ ነበር። ያንን የድሮውን ቤት የማያውቁት ደግሞ ሌሎች በታላቅ ድምፅ ደስ ብሏቸው እልል ይሉ ነበር። እና የሚያለቅስ አለ፣ የሚስቅ አለ።
ምክንያቱም የድሮውን ያዩ ሰዎች የአሁኑን ቤት አይተው መደሰት አልቻሉም። ደስ ሊላቸው አልቻሉም። ለምን? የድሮውን ቤት አይተውታል። እንዴት ያማረ፣ እንዴት ያሸበረቀ፣ መልካም እንደነበረ አይተው ስለነበረ የአሁኑ ቤት ሊያስደስታቸው አልቻለም። እና ከሕዝቡ ለቅሶ ድምፅ የሚጮሁትንና የሚያለቅሱትን እንኳን መለየት አይቻልም ነበር። ትንቢተ ሐጌ ምዕራፍ 2 ከቁጥር 1 እስከ 9 ላይ ስትሄዱ ሚስጥሩን ታገኙታላችሁ። ለምንድን ነው እነዛ ሰዎች ያለቅሱ የነበረው? ለምንድን ነው እነዚህ ሰዎች ደግሞ ይደሰቱ የነበረው? የነዛ ሰዎች ለቅሶ እግዚአብሔር የሚያየውን ነገር አይተው ነው ወይ የሚያለቅሱት ስትሉ፣ ትንቢተ ሐጌ ምዕራፍ 2 ከቁጥር 1 እስከ 9 ላይ እንዲህ አድርጎ በደንብ ያብራራልናል። ትንቢተ ሐጌ ላይ ሄዱ። ምዕራፍ 2 ከቁጥር 1 እስከ 9 ላይ፣ በሰባተኛውም ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለኢዮሴዴቅ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። በቀድሞ ክብሩ ሳለ ይህንን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አገኛችሁት? እንዴት ሆኖ አገኛችሁት? የቀድሞውን ቤት አይታችኋል፣ ክብሩን አይታችኋል፣ ተመልክታችኋል። ዛሬ የተሰራውን ቤትስ እንዴት ሆኖ በዓይናችሁ ፊት አገኛችሁት? በዓይናችሁ እንደ ምናምን አይደለም? That's why they are crying። ለዚህ ነው የሚያለቅሱት። ዛሬ ያያችሁት ቤት፣ ዛሬ የተሰራው ቤት ዛሬ እንደ ምናምን አይደለም በዓይናችሁ? እንደ ተራ ነገር አይደለም ያያችሁት? ለዚህ አይደለም እያለቀሳችሁ እያነባችሁ ያላችሁት? መደሰት ያቃታችሁ የቀድሞውን ቤት ስላያችሁ አይደለም? ዛሬ ግን እኔ የማየውን ነገር ብትመለከቱ አታለቅሱም ነበር። የደስታ እንባ፣ የደስታ ሳቅ ትስቁ ነበር። ግን እንደ ምናምን ሆኖ ነው ያያችሁት አይደለም? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የኢዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴም፣ ልብ በሉ፣ በመካከላችሁ ይኖራልና አትፍሩ። ገና አንድ ጊዜ በቅርብ ዘመን እኔ ሰማያትንና ምድርን ባህርንና የብስን አናውጣለሁ፣ አሕዛብንም ሁሉ አናውጣለሁ፣ በአሕዛብም ሁሉ የተመረጠው ዕቃ ይመጣል ካለ በኋላ ተመልከቱ። ይህንንም ቤት ዛሬ አይታችሁት ያለቀሳችሁትን መቻላችሁበትን ይህንንም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ ያየሁትን ስላላያችሁ ነው በሐዘን የምታለቅሱት። እኔ ያየሁትን ስላልተመለከታችሁ ነው በሐዘን የተቆራመታችሁት። ግን አሕዛብ የመረጡትን ዕቃ ሁሉ ሳይቀር ወደዚህ ቤት አመጣዋለሁ። ይሄንን ቤት መንፈሴ ያድርበታል። ይሄንን ቤት በክብሬ እሞላዋለሁ ካለ በኋላ ቁጥር 8 ላይ ተመልከቱ። ብሩ የእኔ ነው፣ ወርቁም የእኔ ነው ይላል የሰራዊት ጌታ እግዚአብሔር። እስቲ ቁጥር 9ን አንብቡት። ከፊተኛው ይልቅ የዚህ ዛሬ አይታችሁት እንደ ምናምን የቆጠራችሁት፣ ዛሬ አይታችሁት በድሮ ትዝታ የምታለቅሱበት የዚህ ቤት ክብር፣ የሁለተኛው ቤት ክብር ምን ያደርጋል? ይበልጣል። ዋው ወገኖቼ፣ ሰው ሁሉ የሚያየውን ነገር ማየት ብርቅ አይደለም። እግዚአብሔር የሚያየውን እንድናይ እግዚአብሔር ዓይኖቻችንን ይክፈት። ሰው ሁሉ የሚያየው ነገር ምን ዋጋ አለው? ሰው ሁሉ የሚያውቀውን ነገር ብናውቅ ምን ዋጋ አለው? የይሳኮር ልጆች በዳዊት ሰራዊት ውስጥ ቁጥራቸው በጣም ጥቂት ነው። ጥቂት ናቸው፣ ትንሽ ናቸው። ወደ 18,000፣ 20,000፣ 30,000 ምናምን ተብሎ ሌላኛውን፣ የይሳኮር ልጆች ግን 200 ብቻ ናቸው። ግን እስራኤል መቼና ምን ማድረግ እንደሚገባው ዘመኑን የሚያውቁ ሰዎች ነበሩ። አይገርሟችሁ? ያንን ሁሉ ሰራዊት ያወጡና ያስገቡ የነበሩት የይሳኮር ልጆች ነበሩ። እነዚህ በእዝራ ዘመን የነበሩት የቀድሞውን ቤት ያዩ ሰዎች በእዝራ ዘመን በነ ዘሩባቤል በነ ኢያሱ እግዚአብሔር ብዙ ዋጋ ከፍሎ በመጡ ሰራዊቶች የሰራውን ቤት ሲመለከቱ እሪ ብለው አለቀሱ። ኡ አሉ ብለው ጮሁ፣ አዘኑ። የድሮው ክብር እኮ ያ ቤት እንዴት ያምር ነበር፣ እንዴት ያማረ ምናምን ብዙ ለቅሶ አለ። እግዚአብሔር ግን እንዲህ አላቸው፣ እንደ ምናምን አይደል ያያችሁት? እኔ ያየሁትን ብታዩ ኖሮ ትደሰቱ ነበር አላቸው። የዚህ ቤት ክብር ከፊተኛው ይልቅ ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ እንደ ምናምን ብላችሁ ባያችሁት በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የሚያየውን ማየት ይሁንልን። እግዚአብሔር ያየውን መመልከት ይሁንልን። እግዚአብሔር ያየውን ስናይ ብቻ ነው ወገኖቼ እረፍት የሚሆንልን። አለበለዚያ ዘመናችን የለቅሶ ነው የሚሆነው። ምክንያቱም ምናምን እንዲህ አቤት ድሮ እኮ የሚመጣው እንጨት፣ የሚመጣው ብረት፣ የሚመጣው ወርቅ፣ የሚመጣው እግዚአብሔር አለ ብሩም ወርቁም የኔ ነው፣ ልዩነት ያለው ቤት ነው የምሰራው አለ። Rejoice አርጉ፣ ደስ ይበላችሁ አላቸው። ለምን? እናንተ እንደምትሉት ምናምን የሆነ ቤት አይደለም። ይሄ ቤት ዓላማ ያለበት፣ ይሄ ቤት ክብሬን የምገልጥበት፣ ይሄ ቤት መንፈሴ የሚያድርበት፣ ይሄ ቤት ሰላምን የምሰጥበት ቤት ነው። ደግሞ እናንተ ያላችሁትን በአሕዛብ የተመረጠውን ዕቃ ሁሉ ወደዚህ ቤት አመጣዋለሁ። ስለዚህ እንደ ምናምን አይደለም፣ ክብሬ የሚገለጥበት ቤት ነው። እግዚአብሔር ይህንን ብሎ ሳያዩ ማልቀሳቸውን ገሰጻቸው። አልተመለከታችሁትም፣ አላያችሁትም። እኔ ያሰብኩትን ለዚህ ቤት ዓላማዬንና ሐሳቤን miss አድርጋችሁታል አላቸው። ወገኖቼ፣ በዘመናችን ሁሉ እግዚአብሔር ያየውን እንድናይ እግዚአብሔር ዓይኖቻችንን ይክፈትልን። እንጸልይ።